በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር በመለኮቱ አይታወቅም አይመረመርም ስንል አትማሩ አትመርምሩ ለማለት ሳይሆን በሰው አእምሮ ተመርምሮ የማይደረስበት ረቂቅና ጥልቅ መሆኑን ለማሳሰብና ስለ መለኮታዊ ልደትም መመራመር ከተፈጥሮ አስተሳሰባችን በላይ መሆኑን ለማስገንዘብ ነው። እግዚአብሔር ፍጹም የሆነ ረቂቅ መንፈስ ነው። ከመንፈስም የሚወለድ መንፈስ ነው። ከስጋም የሚወለድ ስጋ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 6። የነገረ ስጋዌ ትምህርታችንን ነው ለዛሬም በመቀጠል እንደሱ እንደ አምላካችን ፈቃድ በአጭር ቁመት በጠባብ ደረት የተወሰነውን የተወለደውን የቤተልሔሙን ሕፃን አማኑኤል አምላካችንን እናውቀው ዘንድ የልደቱን ምስጢር መነጋገራችንን መወያየታችንን ቅድስት ቤተ ክርስቲያናችን የምታስተምረንን ትምህርት በተለያየ አቅጣጫ መማማራችንን ለዛሬም የምንቀጥለው በክፍል 5። ይህንን መርሃ ግብራችን የምታደምጡ ሁሉ በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። ደግነቱን አብዝቶ ፍቅሩን አብዝቶ ለዚህ ሰዓትና ደቂቃ እንድንደርስ የእሱ የአምላካችን የተቀደሰች ፈቃዱ ከሁላችንም ጋር ስለሆነልን ኃያል ገናና ቅዱስ የሆነ ስሙ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። እሱንም ወልዳ የሰጠችን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ርርተ ሕሊና ርርተ ልቦና ወላዲተ አምላክም ስሟ የከበረ የተመሰገነ ይሁን። ክፍል 5 ትምህርታችንን እንዲህ እንቀጥላለን። በመጀመሪያ የብስራቱን አየን፣ ከዛ ልደቱንም እያየን ነበረ። አሁን ደግሞ ክርስቶስ ከአምላክ የተገኘ አምላክ ነው የሚለውና ምናልባትም ደግሞ ጥያቄዎቻችንንም ደግሞ ብዙዎች ስለሆኑ ወይም ደግሞ ጠያቂዎችም ብዙ ስለሆኑ መጽሐፍ ቅዱስ ጌታችንን ወንድሞች አሉት ሲል ምን ማለት ነው የሚለውንም ሰፋ አድርገን የምንመለከተው ይሆናል። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ አይደለ የተወለደ፣ በመለኮቱ ከአብ ጋር የሚተካከል የሚል በአንቀጸ ሃይማኖት የምንሰማው ሁልጊዜም የምንጸልየው ጸሎት ውስጥ አስገብተን ምስክርነት የምንሰጥበት ደጋጎቹ አባቶቻችን የነገሩን ትምህርት እንዳለ ከሁላችንም የተሰወረ አይደለም። ታዲያ ክርስቶስ ከአምላክ የተገኘ አምላክ ነው ሲባል ምን ማለት ነው የሚለውን እንዲናድምጥ። ክርስቶስ ከእውነተኛ አምላክ የተገኘ ስንል የተወለደ ማለታችን ነው። ተወለደን ለማስረዳት ደግሞ ተገኘ እንላለን። የመወለድና የመውለድን ስርዓት ከስነ ፍጥረት ተምረናል። የሰው ልጆች ብቻ ሳይሆኑ እንስሳትም አእዋፍም ሁሉ በመውለድ በመዋለድ የተገኙ እንደሆኑ እናውቃለን። በዚህም እውቀታችን መውለድ ማለት አንድ ነገር ከአንድ ነገር መገኘቱን ያመለክታል። የተገኘው ነገር ያስገኘውን መስሎና አህሎ ይታያል። ወላጅ ልጅን ያስገኛል፣ ልጅም ከወላጅ ይገኛል። ልጅም ሲወለድ የወላጁን ባህሪና አካል ይዞ አባቱን ያክላል፣ አባቱን ይመስለዋል። ስለ ሰው ተፈጥሮ ልደት ሁኔታ ይህን ያህል እናውቃለን። ነገር ግን ስለ ሰው ልደት አንዱ ከአንዱ እንዴት ይገኛል የሚለውን ጥያቄ ከስነ ሕይወት ተመራማሪዎች የተገኘውን ከማስተጋባት በቀር እነርሱም ሆኑ ሌሎች ከዚያ አልፈው የተፈጥሮ ምስጢር እስከ መጨረሻው ለማወቅ ያዳግታቸዋል። በመሰረቱ የሰው ልጅ ከመለኮት ረቂቅ ልደት ጋር የሚነጻጸር ሆኖ አይደለም፣ ለሰው በሚገባው ቋንቋ በሚያውቀው ነገር ለመግለጽ ያህል ነው እንጂ። የሰው ልደትም እንኳ ቢሆን ምን ያህል ረቂቅ እንደሆነ ለማስገንዘብ ጭምር ነው። የወልድ ከአብ መገኘት ከፀሐይ እንደሚፈነጠቅ ጮራ ነው ብለን በምሳሌ ብንናገር እንኳ ይህም ከምሳሌነት አልፎ እውነታውን ወይም አማናዊውን ረቂቅ ልደት ይገልጸዋል ማለት አንችልም። ሆኖም ቋንቋ እስከፈቀደልን ድረስ ወልድ ከአብ እንደተገኘ እንናገራለን። ወልድም በረቂቅ ልደቱ አብን አህሎና መስሎ ከአብ እንደተገኘ በሰው ቋንቋና ምሳሌ እናስረዳለን። ክርስቶስ የእግዚአብሔር የክብሩ ነጸብራቅ መሆኑ ስለተጻፈ ከብርሃን የተገኘ ብርሃን እንደሆነ እንመሰክራለን። ዕብራውያን ምዕራፍ 1 ቁጥር 3። ስለዚህ ክርስቶስ በቀዳማዊ ልደቱ ከእውነተኛው አምላክ የተገኘ ወልደ አምላክ መሆኑን እናምናለን። ክርስቶስ ቅድመ ዓለም ከእግዚአብሔር ጋር የነበረ አካላዊ ቃል እንደሆነና በእርግጥም ከእርሱ እንደተወለደ ቅዱሳት መጻሕፍት ይመሰክራሉ። በመዝሙረ ዳዊት ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ የሚለው ቃል የወልድን ቀዳማዊ ልደት ይመሰክራል። መዝሙር 109 ቁጥር 3 ከሆድ ወለድኩህ ሲል አካል ዘእም አካል ባህሪ ዘእም ባህሪ መወለዱን ያስረዳናል። ይህም ማለት ወልድ ከእግዚአብሔር አብ መለኮታዊ ባህሪ የተወለደ ከረቂቅ አካሉ የተገኘ ማለት ነው። አለበለዚያማ በጥሬ ንባቡ ብቻ የምንነዳ ከሆነ እግዚአብሔር ግዙፍ ግሱስ አካልና ስጋዊ ሆድም ያለው ያስመስልብን የለምን? እንደዚህ ብሎ ማሰብ ድንቁርና ወይም ድፍረት፣ ከዚያም ካለፈ ስድብና ኃጢአት ይሆናል።
እግዚአብሔር በመለኮቱ አይታወቅም መርሃ ግብራችን ላይ መግቢያ አድርገን እንደወሰድ ነው። አይመረመርም ስንል አትማሩ አትመርምሩ ለማለት ሳይሆን በሰው አእምሮ ተመርምሮ የማይደረስበት ረቂቅና ጥልቅ መሆኑን ለማሳሰብና ስለ መለኮታዊ ልደትን መመራመር ከተፈጥሮ አስተሳሰባችን በላይ መሆኑን ለማስገንዘብ ነው። እግዚአብሔር ፍጹም የሆነ ረቂቅ መንፈስ ነው። ከመንፈስም የሚወለድ መንፈስ ነው። ከስጋም የሚወለድ ስጋ ነው። ዮሐንስ ምዕራፍ 3 ቁጥር 6። ከብርሃን የሚገኝ ብርሃን እንጂ ሌላ ያልታወቀ ብርሃን ያልሆነ እንግዳ ነገር አይወጣም። ከእውነተኛ አምላክም የሚገኝ አምላክ ቢባል እንጂ ሌላ ፍጥረት ሊሆን አይችልም። ታዲያ ለምንድን ነው አርዮስና ተከታዮቹ ወልድን እንደ ፍጡር የተመለከቱት? አምላካችን ክብር ይግባውና አርዮስ ወልድ ከእግዚአብሔር የተወለደ የእግዚአብሔር ቃል እንደሆነ አያውቅምን? ይህ አካላዊ ቃል ዓለም ሳይፈጠር ዘመን ሳይቆጠር ከእግዚአብሔር ጋር እንደነበረና ቃልም እግዚአብሔር እንደሆነ አላነበበምን? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና 2። ማንበብስ አንብቧል፣ እውነተኛውን ቃል አልተረዳውም እንጂ አካላዊ ቃሉንም ስላላወቀው ንባቡ ሁሉ ዝርው ቃል ሆኖበት ተቸግሮ ይሆናል። ምናልባትም በማይጠቅም ምርምሩ ጥበብን ሲፈልግ የእግዚአብሔር ቃል መለኮትነት ተሰውሮበት ይሆናል። አርዮስ ወልድ ፍጡር በመለኮቱ ሲል ምን ማለቱ ነው? ይህ አባባል በአንድ በኩል ወልድ መለኮትነት እንዳለው ያመለክታል፣ በሌላ በኩል ደግሞ ይኸው መለኮት ፍጡር እንደሆነ ያስረዳል። እረ ለመሆኑ የመለኮት ፍጡር አለውን? ይህ ራሱን በራሱ የሚቃረን ጤናማውን የክርስትና ትምህርት የሚጻረር ስለሆነ ከቤተ ክርስቲያን ውጭ ከተጣለ ዘመናት አልፈዋል። ከ325 ዓመተ ምህረት ጀምሮ ዛሬም በዓለም አብያተ ክርስቲያናት ጉባኤ የአርዮስ ትምህርት እንደተወገዘ ይገኛል። ሆኖም ተከታዮቹ ዛሬም ስላሉ ነገራቸውን ሳንንቅ በትጋት መከላከል ይኖርብናል። እንግዲህ በሃይማኖታችን ጸንተን እንቁም። ከአምላክ የተገኘ አምላክ መሆኑንም እናምናለን። ክርስቶስ ከአምላክ የተገኘ አምላክ ነው። ክርስቶስ ከአብ ባህሪ ዘእም ባህሪ፣ አካል ዘእም አካል የተገኘ ስለሆነ ፍጹም መለኮት ነው። ክርስቶስ የተወለደ እንጂ የተፈጠረ አይደለም። ስለዚህ ወልድ ፍጡር በመለኮቱ ማለትን እናወግዛለን። ወልድ በመለኮቱ ፈጣሪ እንደሆነ እናምናለን። ይህንኑ በሌላ ርዕስ አጠንክረን ስናይ ክርስቶስ በመለኮቱ ከአብ ጋር ስለመተካከሉ እስካሁን እንደገለጽነው ከአንድ ጋር ወይም ደግሞ ከአንድ ነገር የተገኘው ነገር ያንኑ አስገኙን መስሎና አህሎ በመገኘቱ ከአስገኙ ጋር ያለውን እኩልነት ያመለክታል። ምንም በጊዜ ቢቀዳደሙ በስነ ፍጥረት እንደምናየው ልጅ ከአባቱ ጋር በተፈጥሮ እኩል ነው። እንደዚሁም ወልድ በመለኮቱ ከአባቱ ጋር እኩል ነው። ሆኖም እንደ ምድራዊ አባትና ልጅ በጊዜ መቀዳደም የለባቸውም። ምክንያቱም የወልድ ቀዳማዊ ልደት ዓለም ሳይፈጠር ዘመን ሳይቆጠር አስቀድሞ ስለነበረ ነው። ከስነ ፍጥረት በፊት ቦታም የለም ጊዜም የለም። ስለዚህ ዘመናት ሳይኖሩ ስለ ጊዜ ቅደም ተከተል መናገር አይቻልም። ስለዚህም ነው አባቶች አሐቲ ቅድምና ሆሙ ለስሉስ ቅዱስ በማለት አብ፣ ወልድ፣ መንፈስ ቅዱስ ያለ ጥንትና ያለ ዘመን የሚኖሩ ከመካከላቸው ወደ ኋላ የሚቀር የሌለ ቅድምናቸውም አንዲትና እኩል መሆኑን የሚመሰክሩት። የአንቀጽ 3 ቃለ ሃይማኖት እንደሚያመለክተን አሁን ከላይ ያነበብነው መግቢያው ማለት ነው፣ ከብርሃን የተገኘ ብርሃን ነው በማለት ተገልጿል። ይህም ማለት አባት ብርሃን፣ ልጅ ብርሃን ማለት ነው። ሁለቱም ብርሃን ናቸው። ስለዚህ ሁለቱም እኩል ናቸው። የሁለቱም ብርሃንነት በቅዱሳት መጻሕፍት የተመሰከረ ነው። እግዚአብሔር ብርሃን ነው ይላል አንደኛ ዮሐንስ ምዕራፍ 1 ቁጥር 5። በተለይም ክርስቶስ ጨለማውን ለማጥፋት ወደ ዓለም የመጣ የሕይወት ብርሃን፣ እውነተኛ የዓለም ብርሃን መሆኑ ተጽፏል። ዮሐንስ ምዕራፍ 1 ቁጥር 4 እስከ 9፣ እንዲሁም ምዕራፍ 3 ቁጥር 19፣ ምዕራፍ 8 ቁጥር 12፣ ምዕራፍ 9 ቁጥር 5፣ ምዕራፍ 12 ቁጥር 46። እንግዲህ አብም ወልድም ሁለቱም ብርሃን ናቸው፣ እኩልም ናቸው ብለን እናምናለን። አብና ወልድ በመለኮት አንድነትና እኩልነት እንዳላቸው በምንጭ ውሃና በወራጁ ወንዝ መስለው አባቶች እንዳስተማሩን ወንዙ ከምንጩ ይገኛል። ከምንጩ የሌለ ውሃ ከወንዙም የለም። ሁለቱም አንድ አይነት ውሃ እንደሆኑ የታወቀ ነው። እንደዚሁም አብና ወልድ በመለኮት አንድ ናቸው፣ እኩልም ናቸው። የሕይወት ምንጭ፣ የሕይወት ውሃ ናቸው። ስለ አብና ወልድ አንድነትና እኩልነት ራሱ ክርስቶስም በቃልም በተግባርም ገልጿል። እኔና አብ አንድ ነን በማለቱ ፍጹም አንድነታቸው ታውቋል። ፍጹም አንድነትም ፍጹም እኩልነት ነው። ያለ እኩልነት እውነተኛ አንድነት የለምና። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 እኔን ያየ አብን አይቷል በተባለው መሰረት የክርስቶስ ትምህርቱን፣ ታምራቱን፣ ባህሪውን፣ በጠቅላላው መለኮታዊ ስራውንና ወይም ስራውን ያዩና የተረዱ ደቀ መዛሙርቱ አብን በወልድ ሕልው ሆኖ ሲሰራ እንዳዩት ይቆጠራል ማለት ነው። ዮሐንስ ምዕራፍ 14 ቁጥር 9። ይህም ማለት የወልድን ብርሃንነት ካየህ የአብን ብርሃንነት አይተሃል ማለት ነው። የወልድን መለኮታዊ ስራ ከተመለከትክ እንደዚሁም የአብን ተመልክተሃል ማለት ነው። ይህም ወልድ ከአብ ጋር እኩል መሆኑን ያስረዳል። የአብ የሆነው ሁሉ የኔ ነው በማለት ክርስቶስ የተናገረው ቃል የሚያስረዳን የአብ የሆነው ባህሪ የወልድ ባህሪ ነው። የአብ መለኮትነት የወልድም ነው። የአብ ስልጣንና ግዛት የወልድም ስልጣንና ግዛት መሆኑን ያመለክተናል። እኩልነት ማለትም የሆነው ከዚህ የበለጠ ወይም ያነሰ ከሆነ እኩል ሊባል አይቻልም። ዮሐንስ 16 ቁጥር 15። ክርስቶስ ከአብ ጋር ያለውን እኩልነት ሲያስተምር የሰሙ አይሁድ ራሱን አምላክ አድርጓል በማለት በድንጋይ ሊወግሩት እንደተነሱ ተጽፏል። ዮሐንስ ወንጌል ምዕራፍ 10 ቁጥር 31። ይህ ሁሉ የአይሁድ ተቃውሞ የሚያስረዳን ጌታችን ምን ያህል ራሱን ከአብ ጋር እኩል በማድረግ ለደቀ መዛሙርቱ ብቻ ሳይሆን ለሕዝብ ሁሉ በይፋ መግለጹን ነው። እንግዲህ ዛሬ በሁለት ርዕሶች ላይ መሰረታዊ የሆነ ነገር አግኝተናል። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ አይደለ የተወለደ፣ በመለኮቱ ከአብ ጋር የሚተካከል ለሚለው የአንቀጸ ሃይማኖት ትምህርታችን በጸሎተ ሃይማኖት የምንጸልየው ማለት ነው። ክርስቶስ ከአምላክ የተገኘ አምላክ መሆኑንና እሱም ደግሞ ክርስቶስ በመለኮቱ ከአብ ጋር እኩል ስለመሆኑ ስለመተካከሉ አምላካችን በቸርነቱ አስተማረን። ሌሎች ከዚህ ጋር ልንሰማቸው የሚያስፈልጉ በተለይ በስጋ ባህሪው ራሱ ዝቅ ማድረጉ አምላካችን በስጋ ስርዓት አባቱን ደግሞ አምላኬ ማለቱ እነዚህ ሁሉ በትምህርት የምናገኛቸው የምንሰማቸው ናቸው። እንመጣባቸዋለን። ለዛሬ ደግሞ ምናልባት እንግዲህ በዚህ ውስጥ ሁሉ ጥያቄዎችን መመለስ ስላለብን ከስጋዊው ጋር ጌታችን በቤተልሔም ከመወለዱ ከድንግል ማርያም ከመወለዱ ጋር ሊነገሩ ልንሰማቸው የሚያስፈልጉ ምናልባትም እናንተም በጥያቄ ወደኛ ያደረሳችኋቸው ስላሉ እሱንም እየመለስን እንድናልፍ በተለይ ዛሬ ትኩረት የምንሰጠው በማርቆስ ወንጌል ምዕራፍ 6 ቁጥር 3 ላይ ያለ ቃል አለ። ይህስ ጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር። ኢየሱስም ነቢይ በገዛ አገሩ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው ብሎ የተናገረው ቃል አለ። ስለ ቃሉ የአምላካችን ስሙ የከበረ የተመሰገነ ይሁን። ይህንን በማቴዎስ ወንጌልም ተገልጾ ተጠቅሶ የምናየው ነው። አምላካችን እንደ ቸርነቱ በገለጸልን መሰረት ቅድስት ቤተክርስቲያናችን የምታስተምረን መጽሐፍት የሚነግሩንን እንዲህ ለማየት እንሞክራለን። ለደጋጎች አባቶቻችን የገለጸውን ደገኛ ምስጢር አምላካችን ለሁላችንም ይግለጽልን። በመጽሐፍ ቅዱስ የጌታ ወንድሞች የተባሉ ነበሩ። እናቱና ወንድሞቹ ሊነጋገሩት መፈለጋቸው እንዲህ ተገልጿል። ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊነጋገሩት ፈልገው በውጭ ቆመው ነበር ይላል ማቴዎስ ምዕራፍ 12 ቁጥር 46 ጀምሮ። ጌታ ወንድሞችና እህቶች የተባሉት እንደነበሩትም ደግሞ ወደ ገዛ አገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም ይላል ማቴዎስ ምዕራፍ 13 ቁጥር 54 ላይ። ሌላው የጌታ ዘመዶች የሚባሉም አሉ። ማርቆስ ወንጌል ምዕራፍ 3 ቁጥር 19 አሳልፎ የሰጠውንም የአስቆሮቱን ይሁዳን ወደ ቤትም መጡ። እንጀራም መብላት እንኳ እስኪሳናቸው ድረስ እንደገና ብዙ ሰዎች ተሰበሰቡ። ዘመዶቹም ሰምተው አበደ ብለዋልና ሊይዙት መጡ ወጡ ይላል። ሌላው ደግሞ ጌታ ወንድሞችና የተባሉ ወንድሞች የተባሉ እንደነበሩትም እናቱና ወንድሞቹም መጡ፣ በውጭም ቆመው ወደ እርሱ ልከው አስጠሩት። ብዙ ሰዎችም በዙሪያው ተቀምጠው ነበርና እነሆ እናትህና ወንድሞችህ በውጭ ቆመው ይፈልጉሃል አሉት። መልሶም እናቴ ማን ናት? ወንድሞቼስ እነማን ናቸው? አላቸው። በዙሪያው ተቀምጠው ወደ ነበሩት ተመለከተና እነሆ እናቴ ወንድሞቼም አለ። ማርቆስ ምዕራፍ 3 ቁጥር 31። ጌታ ወንድሞች የተባሉ እንደነበሩትም ይህ የጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር ብሎ ማርቆስ ምዕራፍ 6 ከላይ ያነበብነውም አለ።
ሌላው ደግሞ ወንድሞቹና እናቱ ሊያናግሩት ይፈልጉ ነበር የሚለው ነው። እናቱና ወንድሞቹም ወደ እርሱ መጡ፣ ከሕዝቡም ብዛት የተነሳ ሊያገኙት አልተቻላቸውም። እናትህና ወንድሞችህ ሊያዩህ ወደው በውጭ ቆመዋል ብለው ነገሩት። እርሱም መልሶ እናቴና ወንድሞቼስ የእግዚአብሔርን ቃል ሰምተው የሚፈጽሙ ናቸው አላቸው። ሉቃስ ምዕራፍ 8 ቁጥር 19። በጌታ መስቀል ስር ከነበሩ ሴቶች አንዷ የጌታ ወንድሞች የተባሉት ወላጅ እናታቸው ነበረች። በመስቀል ስር የነበረችው የያዕቆብና የዮሳ እናት ማርያም፣ ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ ይላል ማቴዎስ ምዕራፍ 27 ቁጥር 56። በመስቀሉ ስር የነበረች የያዕቆብና የዮሳ እናት ማርያም፣ ልብ እናድርግ፣ ያዕቆብና ዮሳ ቅድም ወንድሞቹ ተብለው የተጠቀሱ ናቸው። በመስቀሉ ስር የነበረች የያዕቆብና የዮሳ እናት ማርያም፣ ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከታተሉ ወይም ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹ ያዕቆብና የዮሳም እናት ማርያም ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የወጡ ሴቶች ወይም ሌሎች ብዙዎች ሴቶች ነበሩ። ማርቆስ 15:40። በመስቀሉ እግር ስር ለነበሩትም ወይም ደግሞ ስለነበሩት ደግሞ እንዲህ ይላል። ጭፍሮችም እንዲህ አደረጉ። ነገር ግን በጌታችን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም መግደላዊትም ማርያም ቆመው ነበር። ዮሐንስ ምዕራፍ 19 ቁጥር 25። ቅዱስ ዮሐንስ በባሏ ስም ሲጠቅሳት፣ ሌሎቹ ሐዋርያት ግን በልጆቿ ስም ለይተዋታል ወይም ጠቅሰዋታል። ይህች ሴት ስሟ ማርያም ይባላል። የጌታ እናት የእመቤታችን እህት የቀለዮጳ ሚስትና የጌታ ወንድሞችና እህቶቹ ለተባሉ ስማቸውም ቁጥራቸውም በውል ላልተጠቀሱት ልጆች እናታቸው ናት። ለጌታችን ለኢየሱስ ክርስቶስም አክስቱ ናት። የጌታን መቃብር ሽቱ ለመቀባት ከመግደላዊት ማርያም ጋር በሌሊት የሄደችውና የጌታን ትንሣኤ ለሐዋርያት አብራ ያበሰረችው ይህች ሴት ነበረች። ከጌታችን እናት ከእመቤታችን ከመግደላዊት ማርያምና ከሌሎች ማርያም ተብለው ከሚጠሩት ለመለየትም ሁለተኛይቱ ማርያም ተብላለች። ልጇ ያዕቆብ ከሌሎች ያዕቆቦች ለመለየት ታናሹ ያዕቆብ እንደተባለ ይህንንም መጽሐፍ ቅዱስ አንድ ጊዜ በልጆቿ ስም አንድ ጊዜ በራሷ ስም እየጠቀሰ እንዲህ ያረጋግጥልናል። በጌታ መቃብር ነበረች ለሚለው መግደላዊት ማርያምም ሁለተኛይቱ ማርያም በመቃብሩ አንጻር ተቀምጠው በዚያ ነበሩ። ማቴዎስ 27 ቁጥር 61። የጌታን መቃብር ለማየትና ሽቱ ለመቀባት ስለመሄዷም ደግሞ በሰንበት መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። ማቴዎስ 28 ቁጥር 1። እንዲሁም የጌታን መቃብር ምስክር ከነበሩትም አንዷም ስለመሆኗ መግደላዊት ማርያም የዮሳም እናት ማርያም ወዴት እንዳኖሩት ይመለከቱ ነበር። ማርቆስ 15 ቁጥር 47። የጌታን መቃብር ለማየትና ሽቱ ለመቀባትም መምጣቷንም ሰንበት ካለፈ በኋላም መግደላዊት ማርያም የያዕቆብም እናት ማርያም ሰሎሜም መጥተው ሊቀቡት ሽቱ ገዙ ይላል ማርቆስ ምዕራፍ 16 ቁጥር 1። ስለ ትንሣኤም ለሐዋርያት መመስከሯንም ሲናገር ይህንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና የያዕቆብም እናት ማርያም ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ። ሉቃስ ምዕራፍ 24 ቁጥር 10። የጌታ ወንድም ያዕቆብ። የጌታ ወንድም የተባለው ያዕቆብ በወንጌል አገልግሎት ከሐዋርያት ጋር ነበረ። ጌታ በትንሣኤ ሲነሳ ቀድሞ ለእርሱ ኋላም ለሐዋርያት ተገልጧል። ወንድሙ ይሁዳም በአገልግሎት እንደነበር በመጽሐፍ ቅዱስ የጻፈው ባለ አንድ ምዕራፍ መልእክት ያረጋግጣል። በቅዱስ ጴጥሮስ ከእስር ከተፈታ ሲፈታ ከሐዋርያት ጋር በአገልግሎት አብሮ ነበር። እነርሱ ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህን ለያዕቆብና ለወንድሞች ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ ይላል የሐዋርያት ሥራ ምዕራፍ 12 ቁጥር 17። እንዲሁም ቅዱስ ጳውሎስ ያዕቆብንም ስለመጎብኘቱ ሲናገር ወደ ኢየሩሳሌም በደረስን ጊዜ ወንድሞች በደስታ ተቀበሉን። በነገውም ጳውሎስ ከእኛ ጋር ወደ ያዕቆብ ዘንድ ገባ፣ ሽማግሌዎችም ሁሉ መጡ። የሐዋርያት ሥራ ምዕራፍ 21 ቁጥር 17። ቅዱስ ጳውሎስ ጌታ በትንሣኤ ለያዕቆብ ብቻ ስለመታየቱም ሲገልጽ ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። አንደኛ ቆሮንቶስ 15። ይሁዳ መልእክት ጸሐፊው የያዕቆብ ወንድም የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ በእግዚአብሔር አብ ተወልደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ ብሎ ነው የሚጀምረው ይሁዳ ምዕራፍ 1 ቁጥር 1፣ ያው ምዕራፍ 1 ነው። ይህ የጌታ ወንድም የተባለው ያዕቆብ ከ12ቱ ሐዋርያት አንዱ እንደነበርም ቅዱስ ጳውሎስ እንዲህ ሲል ያረጋግጥልናል። ከዚህ ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ ከእርሱ ጋር 15 ቀን ሰነበትኩ። ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም። ገላትያ ምዕራፍ 1 ቁጥር 19። በሐዋርያት ስም መካከል ሁለት ያዕቆቦች አሉ። አንደኛው የሐዋርያው ዮሐንስ ታላቅ ወንድምና የዘብዴዎስ ልጅ ያዕቆብ ሲሆን፣ ሁለተኛው የጌታ ወንድም የተባለው የእልፍዮስ ወይም የቀሌዮጳ ልጅ ያዕቆብ ነው። በግሪክ ቀሌዮጳ የተባለ ስሙ በዕብራውያን እልፍዮስ ለሚለው ተነጻጻሪና ሁለተኛ ስሙ ነው። በመጽሐፍ ቅዱስ ሐዋርያትም ከሐዋርያት ሌሎችም እንዲሁ በሁለት ስም ይታወቁ ነበር። ይህ የዕብራውያን ባህል ነው። ቅዱስ ጳውሎስ ሳውል፣ ቅዱስ ጴጥሮስ ኬፋም ስምዖንም፣ ታዲዮስ ልብዲዮስ እንደተባለ በዚህ በዕብራውያን ባህል መሰረት በመጽሐፍ ቅዱስ በሁለት ስም የሚጠሩ በርካቶች አሉ። ቀለዮጳም የእልፍዮስ ሌላኛው ስሙ ነው። የጌታ ወንድሞችና እህቶቹ ተብለው የተጠቀሱት ወላጅ አባታቸው እርሱ እንደሆነ፣ እናታቸውም በጌታ መስቀል ስር የነበረችው መቃብሩን ሽቱ ልትቀባ የሄደችና ከመግደላዊት ማርያም ጋር ትንሣኤውን ለሐዋርያት ያበሰረችው የእመቤታችን እህት የተባለች ሁለተኛይቱ ማርያም የቀለዮጳ ወይም የእልፍዮስ ሚስትና የእነዚሁ ልጆች እናት መሆኗን መጽሐፍ ቅዱስ በዚህ መልኩ ያረጋግጥልናል። በቤተ ክርስቲያን ታሪክ አባ ጄሮም ይህንን ጥያቄ ይዞ ብቅ ላለው የመጀመሪያው ሄልቪደስ የተባለ መናፍቅ የጌታ ወንድሞች የተባሉት የአክስቱ ልጆች ናቸው፣ ወንድሞች የተባሉትም በዕብራውያን ባህል መሰረት ዘመዳማቾች ወንድሞች ስለሚባሉ ነው በማለት እቅጩን ነግሮታል። ከአባ ጄሮም በፊት የጌታ ወንድሞች የተባሉት ዮሴፍ ከሞተች ሚስቱ የወለዳቸው ናቸው ብለው አንዳንዶችም አስተምረዋል። እንግዲህ በዚህ መልኩ እነ ቅዱስ ዮሐንስ አፈወርቅም ከጌታ ልደት በኋላ እንዲሁም በቅዱስ አውግስቲን እንደ አውሮፓውያን አቆጣጠር በ354 እስከ 430 ከጌታ ልደት በኋላ እነዚህ ልጆች የአክስቱ ልጆች መሆናቸውም መጽሐፍ ቅዱስን ዋቢ አድርገው አስተምረዋል። እንግዲህ ከብዙ በጥቂቱ ይህን ይመስላል። ምናልባት እንደው ይሄን ነገር የበለጠ ግልጽ ለማድረግ ይሄ አንድ ምንጭ ጠቅሰን ወደ እናንተ ያደረስነው ሲሆን የዛሬ 6 ዓመት ገደማ ምናልባት ሊሆን ይችላል ይህንኑ ወደ እናንተ በዚሁ በማህደረ ተዋህዶ የጀመርን ሰሞን ወደ እናንተ ያደረስነው አንድ መርሃ ግብር ነበርና እሱን እንደ ማስታወሻ አድርገን ይህንኑ እናክልላችሁ። መቼስ በተለያየ መልኩ ስንሰማው የበለጠ ግልጽ ይሆንልናልና ብዙዎች አሁን የጠራናቸው ስሞች በሙሉ የጌታ ወንድሞች እንዳልሆኑ እናት አባት የራሳቸው እንዳላቸው እንድንረዳ ነው። ግን ወንድሞቼም እህቶቼም እነማን ናቸው፣ ቃሌን የሚፈጽሙ ናቸው እያለ አምላካችን የተናገረው እንዳለ ሆኖ በተለይ ደግሞ አሁን ባየናቸው የመጽሐፍ ቅዱስ ጥቅሶች የጌታ ወንድሞች እህቶች የተባለው ብዙዎች እመቤታችን ክብር ይግባትና ሌላ ወልዳለች እያሉ የሚናገሩ በተለየ መልኩ መጽሐፍ ቅዱስ እንዲህ እንዲያስተምር ወይም እንደሚነግረን እንድንመሰክር፣ እንድናጠይቅ፣ እንድንሰማውና እንድናምነውም ስለሚያስፈልግ ነው። ይሄን አጠንክረን ወደ ልባችን እንዲያደርስልን አምላካችንን እየተማጸን የምንነጋገረው። ወንድም ለተባለው ታዲያ ቆየት ባለ ጊዜ አድርሰናቸው የነበረውን የበለጠ ይህንኑ ነገሮቻችን ሁሉ የሚያስርልንን አንድ መልእክት ደግሞ እናክል። በመጽሐፍ ቅዱስ ውስጥ ወንድም የሚለውን መጠሪያ ለማግኘት የግድ የእናትና የአባት ወይም የአንዱ ብቻ ልጅ መሆን አያስፈልግም። በተለያየ ሁኔታ የሚቀራረቡ ሰዎችም ወንድማማቾች ይባላሉ። የሚከተሉትን የመጽሐፍ ቅዱስ ክፍሎች እንመልከት። የመጀመሪያው በሀገር ልጅነት፣ በአንድ ሀገር የተወለዱ ወይም የአንድ ሀገር ዜግነት ያላቸው ሰዎች ወንድማማቾች ይባላሉ። እንዲህ የሚል ጥቅስ አለ። ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ መጣ፣ የሥራቸውንም መከራ ተመለከተ፣ የግብፅንም ሰው የወንድሞቹን የዕብራውያን ሰው ሲመታ አየ እንዲል ዘጸአት ምዕራፍ 2። በዚህ ኃይለ ቃል ውስጥ የወንድሞቹን የዕብራውያንን የሚለው ሐረግ የሀገሩ ልጆች ሁሉ ወንድሞች እንዳላቸው ያመለክታል። ከዚህም ወንድሞቹ ስለተባሉ ብቻ የእናትና የአባቱ ልጆች ናቸው ማለት እንደማይቻል እንረዳለን። ሌላው ወንድምነት በአንድ ነገድ ልጅነት ነው። ንጉሥ ዳዊት ለካህናቱ ለሳዶቅና አብያታር መልእክት ሲልክ ለይሁዳ ሽማግሌዎች እንዲህ ብላችሁ ተናገሯቸው፣ የእስራኤል ሁሉ ነገር ወደ ንጉሡ ደርሷልና ንጉሡን ወደ ቤቱ ከመመለስ ለምን ዘገያችሁ? እናንተ ወንድሞቼ የአጥንቴ ፍላጭና የሥጋዬ ቁራጭ ናችሁ ብሏል። ሁለተኛ ሳሙኤል ምዕራፍ 19። በዚህ ንግግር ውስጥ ቅዱስ ዳዊት የይሁዳን ሽማግሌዎች ወንድሞቼ ብሎ የጠራቸው እርሱ ከ12ቱ ነገደ እስራኤል የይሁዳ ልጅ ስለሆነና እነርሱም የይሁዳ ነገድ ስለሆኑ እንጂ ከአንድ እናትና አባት ስለተወለዱ አይደለም። እንደዚሁም ደግሞ የኢዮሴዴቅም ልጅ ኢያሱሚ ወንድሞቹም ካህናቱ የሰላትያልም ልጅ ዘሩባቤል ወንድሞቹም ተነስተው በእግዚአብሔር ሰው በሙሴ ሕግ እንደተጻፈ የሚቃጠለውን መስዋዕት ያቀርቡ ዘንድ የእስራኤልን አምላክ መሠዊያ ሰሩ ሲል በብሉይ ኪዳን ክህነት ለነገደ ሌዊ ብቻ የተሰጠ እንደመሆኑ ወንድሞቹም ካህናቱ ያለው የአንድ ነገድ ልጆች ወንድማማቾች እንደሚባሉ ያጠይቃል። ዕዝራ 3 ቁጥር 2። ሌላው ሶስተኛው ወንድምነት በዝምድና ነው። ሙሴ ሕዝቡን እየመራ ከግብፅ አውጥቶ ባህረ ኤርትራን አሻግሮ ወደ ተስፋይቱ ምድር ሲጓዝ የኤዶሚያስ ንጉሥ በሰላም እንዲያሳልፋቸው መልእክት ሲልክ ወንድምህ እስራኤል እንዲህ ይላል ብሏል። ዘሁልቆ 20:14። ከግብፅ የወጡት እስራኤላውያን ለኤዶሚያስ ንጉሥ ወይም ለኤዶማውያን እንዴት ወንድም ሊሆኑ ይችላሉ ይባል ይሆናል። ኤዶም የኤሳው ሌላው ስሙ ሲሆን ዘፍጥረት 36 ቁጥር 1 ኤዶማውያን የሚባሉትም የኤሳው ዝርያዎች ናቸው። ከግብፅ በሙሴ መሪነት የወጡት ደግሞ የኤሳው ወንድም የያዕቆብ ልጆች ናቸው። ስለሆነም ሙሴ በኤሳውና በያዕቆብ ወንድማማችነት ያላቸውን ዝምድና አምጥቶ መናገሩ ነው። ሌላው በባልንጀርነት ወንድም ይባላል። የቅርብ ወዳጅ ወይም ጓደኛ ማለትም ባልንጀራ ወንድም ይባላል። ቅዱስ ዳዊትና የሳኦል ልጅ ዮናታን እጅግ በጣም ይዋደዱ የነበሩ ባልንጀሮች ናቸው። ነገር ግን ዮናታን በመሞቱ ቅዱስ ዳዊት ሙሾ እያወጣ ሲያለቅስለት ወንድሜ ዮናታን ሆይ እኔ ስለ አንተ እጨነቃለሁ እያለ ነበረ። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 26። ከዚህ የምንረዳው ባልንጀራዎች ወንድማማቾች ሊባባሉ እንደሚችሉ ነው። ሌላው አምስተኛው በቤተሰብ አባልነት አብርሃም ሎጥን እኛ ወንድማማች ነንና በእኔና በእናንተ በረኞችህም መካከል ጠብ እንዳይሆን እለምንሃለሁ በማለት ያነጋገረበት ጊዜ አለ። ዘፍጥረት 13 ቁጥር 8። አብርሃም ሎጥን ወንድማማች ነን ያለው የአንድ ቤተሰብ አባላት በመሆናቸው ነው። አብርሃም የሎጥ አጎቱ ሲሆን የሎጥ አባት ሃራን የአብርሃም ወንድም ነው። የታራም ትውልድ ይህ ነው። ታራ አብራምንና ናኮርን ሃራንንም ወለደ፣ ሃራንም ሎጥን ወለደ ይላልና ዘፍጥረት 11 ቁጥር 27። ሌላው በሃይማኖት አንድነት ነው። ስድስተኛው ወንድም የሚያሰኘን ቅዱስ ጳውሎስ ለሮሜ ሰዎች ወንድሞቼ ሆይ በሌሎች አሕዛብ ደግሞ ልማድ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ ሲል የከተበውና ወንድሞቼ ያላቸው በሃይማኖት ከእርሱ ጋር አንድ ስለሆኑ ነው። ሮሜ ምዕራፍ 1 ቁጥር 13። የፊልጵስዩስንም ሰዎች ነገር ግን ወንድሞቼ ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ ብሏቸዋል። ፊልጵስዩስ ምዕራፍ 1 ቁጥር 12። እንዲሁም በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁም ብሏል። ፊልጵስዩስ ምዕራፍ 3 ቁጥር 1። የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ ያለው በሃይማኖት አንድ ከመሆን የተነሳ ነው። ፊልጵስዩስ ምዕራፍ 4። ቅዱስ ጴጥሮስም በመልአኩ ተራዳይነት ከእስር ቤት እንደወጣ መልእክት ወደ ኢየሩሳሌም ሲልክ ይህን ለያዕቆብና ለወንድሞቼ ንገሩ ያለው በተመሳሳይ ሁኔታ ነው። የሐዋርያት ሥራ ምዕራፍ 12 ቁጥር 17። የሃይማኖት ወንድማማችነት ከሁሉም ዝምድና ይልቅ ይጠነክራል። ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ የመወለድ ጉዳይ እጅግ ይደንቃል፣ ዝምድናውም ይጠብቃል። እንግዲህ ከላይ እንዳስረዳነው በእስራኤል ባህል ወንድም የሚለው ቃል ከአንድ እናትና አባት ከተወለዱ ሌላ በተለያየ ሁኔታ ለሚቀራረቡ ሰዎች የሚሰጥ ቅጽል ነው። በሀገራችንም ይኸው የእነርሱ ባህል ይገኛል። ከላይ ከተዘረዘሩት የወንድማማችነት አይነቶች አንጻር በመጽሐፍ ቅዱስ የጌታ ወንድሞች የተባሉ ሰዎች በምን ምክንያት ነው ለሚለው ከላይ እንደ አምላካችን ፈቃድ እንግዲህ በስፋት አይተነዋል። ጠቅለል ስናደርገው ከሁሉ በማስቀደም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያምን እና የነ ያዕቆብን እናት ማርያምን ለይቶ ማወቅ ይገባል። ከላይ ባየናቸው የመጽሐፍ ቅዱስ ክፍሎች ውስጥ በአንዱም እንኳ እመቤታችን ንጽሕት ቅድስት ድንግል ማርያም ይቅር ይበለንና ያዕቆብ፣ ዮሳ፣ ይሁዳና ስምዖን የሚባሉ ልጆች ወልዳለች የሚል ፈጽሞ አይገኝም። ነገር ግን እነ ያዕቆብ የጌታችን አክስት ልጆች በመሆናቸው ዘመዳሞች፣ ወንድማማች እንደሚባሉ ሁሉ እነርሱም ወንድሞች እየተባሉ ተጠርተዋል። ቅዱስ ጳውሎስም ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም በማለት ያዕቆብን የጌታ ወንድም ያለው ይህንን ዝምድና ስለሚያውቅ ነው። ገላትያ ምዕራፍ 1 ቁጥር 9። በሌላ በኩልም መጽሐፍ ቅዱስ እመቤታችንን በተለያየ ቦታ የኢየሱስ እናት ማርያም እያለ ከመጥራቱ በቀር በምንም ስፍራ ላይ እመቤታችንን የነ ያዕቆብ እናት ብሎ አልጠራትም። አንዳንድ ሰዎች እንደሚያስቡት ቅዱስ ያዕቆብ የእመቤታችን ልጅ ወይም በስጋ የጌታ ወንድም ቢሆን ኖሮ መልእክቱን ሲጽፍ የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ብሎ ከመጻፍ ይልቅ የጌታ የኢየሱስ ክርስቶስ ወንድም ብሎ በጻፈ ነበር።
ያዕቆብ ምዕራፍ 1 ቁጥር 1። ቅዱስ ያዕቆብ የእልፍዮስ ልጅ ይባላል። ማቴዎስ 10 ቁጥር 3። እልፍዮስ የቀለዮጳ ሌላ ስሙ ነውና ከላይ እንዳየነው። በተጨማሪም የያዕቆብ ወንድም ይሁዳ ወይም የጌታ ወንድም ከተባሉት አንዱ የሆነው መልእክቱን ሲጽፍ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ በማለት በጻፈው የመልእክቱ መግቢያ ራሱን የያዕቆብ ወንድም ብሎ ጠርቷል። የኢየሱስ ክርስቶስ ግን ባሪያ ነው ያለው። ይሁዳና ጌታችን የአንድ እናት ልጆች ቢሆኑ ኖሮ የኢየሱስ ክርስቶስ ወንድም ባለ ነበረ። ይሁዳ ቁጥር 1። ከሁሉም በላይ ጌታችን የእናቱ ልጆች የሆኑ ወንድሞች ቢኖሩት ኖሮ አንደኛ እመቤታችን ሌሎች ልጆች ቢኖሯት በስደት ጊዜ በተጠቀሱ ነበር። ማቴዎስ ምዕራፍ 2 ቁጥር 14፣ ማቴዎስ ምዕራፍ 20 ቁጥር 21። ሁለተኛ ጌታችን 12 ዓመት ሲሆነው ወደ ኢየሩሳሌም ሲሄዱ ሌሎች ልጆች ተወልደው ቢሆን በተጠቀሱ ነበር። ሉቃስ ምዕራፍ 2 ቁጥር 43። ይቅር ይበላቸውና አንዳንድ ሰዎች እመቤታችን ሌሎች ልጆች ወልዳለች ሲሉ የሚደመጡት እንደ ሀገራቸው ባህል መጽሐፍ ቅዱስን ለመተርጎም ስለሚጣጣሩ ነው። በምዕራባውያን ዘንድ ወንድም ማለት ከእናትም ከአባትም ለተወለደ ብቻ የሚሰጥ ነው። ሌላው ቀርቶ በእናት ወይም በአባት ብቻ የሚገናኙ ከሆነ እንኳ ወንድም ወይም እህት አይባሉም። በእነርሱ አጠራር ግማሽ ወንድም ወይም ግማሽ እህት፣ half brother half sister ይሉታል። በዕብራውያን ዘንድ ደግሞ ከአባትና ከእናት ልጅ በተጨማሪ እንደተመለከትነው ከላይ የሀገር ልጆች፣ ዘመዳሞች፣ ባልንጀሮች፣ የአንድ ቤተሰብ ልጆች እና በሃይማኖት አንድ የሆኑ ሰዎች ወንድማማች ይባላሉ። አንድ የዕብራውያንን ባህል የማያውቅ ምዕራባዊ መጽሐፍ ቅዱስ ሲያነብ ወንድም የሚለውን ቃል ሲያገኝ የግድ የእናትና የአባት ልጅ መሆን እንዳለበት ማሰቡ አይቀርም። ይህም ከስህተት ላይ ይጥለዋል። ስለዚህ መጽሐፉን ለመረዳት የተጻፈበትን ሀገር ባህል ጠንቅቆ ማወቅ ይጠበቅበታል። ጌታችን በኢየሩሳሌም ቤተ መቅደስ 3 ቀን ሙሉ ከእናቱ ተለይቶ በቆየ ጊዜ እመቤታችን ተመልሳ በመቅደስ ስታገኘው ልጄ ሆይ ለምን እንዲህ ያደረግክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። ሉቃስ ምዕራፍ 2 ቁጥር 48። ታዲያ እመቤታችን ዮሴፍን አባትህ ስላለችው ከዮሴፍ የተወለደ ነው ሊባል ይችላል? እንዲህማ እንዳይባል ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህ ማርያምን ለመውሰድ አትፍራ ተብሎ ለራሱ ለዮሴፍ በመልአኩ ባልተነገረው ነበር። ማቴዎስ ምዕራፍ 1 ቁጥር 20። ነገር ግን ዮሴፍ አባት የተባለው አሳዳጊው ስለሆነ ብቻ ነው። እንግዲህ ከላይ የተዘረዘሩትን ለሚያስተውል የጌታ ወንድሞች የተባሉት የእመቤታችን የእህት ልጆች በመሆናቸው ብቻ መሆኑን ልብ ይሏል። የእመቤታችን እህት ስለተባለችም ሐናና ኢያቄም ከእመቤታችን ሌላ ወልደዋል ማለት አይደለም። ነገር ግን ቀደም ሲል ከጠቀስናቸው በአንዱ አይነት ቀረቤታ ዘመድ በመሆኗ የእናቱ ማለትም የእመቤታችን እህት ተብላለች። እንግዲህ በዚህ መልኩ ቅድስት ቤተክርስቲያናችን ይኸው ሰፋ ባለ መልኩ ይህንን ርዕሰ ጉዳይ አንስታ ትነግረናለች፣ ታስተምረናለች። ልብ ያለው ልብ ይበል ነው። እመቤታችን ንጽሕት ቅድስት ድንግል ማርያም በድንግልና ጸንሳ በድንግልና የወለደች ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ተቀዳሚ ተከታይ ከሌለው ከባሕሪ አባቱ ከአብ ቅድመ ዓለም ከእመቤታችን ከንጽሕት ቅድስት ድንግል ማርያም ድኅረ ዓለም የተወለደ አንዱ ብቸኛ የቤተልሔም ሕፃን እንደሆነ ሁላችንም እንመሰክራለን፣ እንናገራለን። ከሁሉ በሚበልጠው መጽሐፍ ቅዱስን አብነት አድርገን በዚህ መልኩ ትምህርቱን እንወስዳለን። እግዚአብሔር አምላካችን አሁንም ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። እንግዲህ ይህን በዚህ መልኩ መቼም ሰምቶ አይ እንዲህ አሁንም ይሄ ትክክል አይደለም ብሎ የሚናገር ሰው ካለ ከመጽሐፍ ቅዱስ ውጭ የሆነ ነገር ሌላ ታሪክ የሚያውቀው አለ ማለት ነው፣ እኛ ከማናውቀው ውጭ። እኛ ግን መሰረታችንም መነሻችንም መድረሻችንም አሁን ባነበብነው ለማንም በማያሻማ መልኩ የተቀመጠልን ሰማይና ምድር ሲያልፍ የማያልፈው የራሱ የመድኃኔዓለም ቃል መጽሐፍ ቅዱስ እንደሆነ አሁንም አጠንክረን አበክረን ለመናገር ለመመስከር እንወዳለን። አምላካችን አሁንም የሰማነውን በልባችን ያሳድር። በዚህ መልኩ የሚዘናጉም ተሰናከሉበትም ተብሏልና የተሰናከሉም ወይም ደግሞ የማያምኑ ካሉም ወደ እምነት እንዲመልስልንና በዚህ መልኩ ቅድስት ቤተክርስቲያናችን የምታስተምረውን ትምህርት እሺ በጄ ብለው እንዲቀበሉ እኛ መቼስ እንዲህ ነው ብለን ከመናገር ውጭ ሌላ የምንናገረው ስለሌለን በዚህ ሁኔታ ይህንን ትምህርት ለሁላችንም ልብ አምላካችን ያደርስልን ዘንድ ደጅ እየጠናን ይህንንም ሌሎች በአእምሯችን የሚመላለሱ ጥያቄዎችንም ሁሉ እንደሱ እንደ አምላካችን ፈቃድ መከታተላችንን እንቀጥላለን። ለዛሬ ከስጋዌው ከልደቱ ጋር የተያያዘ ልንሰማው የሚያስፈልገን ትምህርት ይህን ይመስል ነበረ። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ ከባህሪ አባቱ ከአብ ጋር ትክክል የሆነ፣ በዚሁም ደግሞ ተጨማሪ ወንድሞች ሲባሉ ወንድም የተባለው ምን እንደሚያመለክት በዚህ ሁኔታ በክፍል 5 ትምህርታችን አግኝተናል። እንቀጥላለን። ገና ብዙ ልንሰማቸው የሚያስፈልጉ የነገረ ስጋዊ ትምህርቶች አሉ። እግዚአብሔር አምላካችን አሁንም ቀጣዩንም እድሜውን ሰጥቶን እንድንሰማ እንድንኖርበትም እንዲያደርገን ፈቃዱ ይሁንልን።
አሜን። ይቆየን። የነጻች የጎላች የተረዳች የተዋሕዶ ቤተክርስቲያናችንን ትምህርትን ነበረ በማህደረ ተዋሕዶ ስናደምጥ የቆየ ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የዛሬውን መልእክቶቻችን ያገኘነው ትምህርተ ሃይማኖትና ክርስቲያናዊ ሕይወት ከተባለው በረከታቸው ይደርብንና ሊቀ ጉባኤ አባ በራ በቀለ የተባለው አባታችን ከነገሩን ካስተማሩን ነው። በእውነት አምላካችን የሕይወትን ቃል ያሰማልን። የእምነታቸው የትምህርታቸው ለሃይማኖታቸው የመሰከሩት ምስክርነት ለሁላችንም ትድረሰን። እንዲሁም ደግሞ በዲያቆን አባይነህ ካሴ ተዘጋጅቶ ከነበረውም የመጽሐፍ ቅዱስ ጥናት አንደኛ መጽሐፍም አግኝተን ነው ይሄን ያደረስነው። ለወንድማችን በእውነት አምላካችን የሕይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን። ሌላውም እንደዚሁ ያገኘነው ከ website ላይ ነው። ያንንም እንደዚሁ ጽፈው ላስቀመጡልን እግዚአብሔር አምላካችን በእውነት የሕይወትን ቃል ያሰማልን፣ በእድሜ በጸጋ በቸርነቱ አምላካችን ይጠብቅልን። ለእምነታችን ምስክር የሆኑ ሰዎችን መድኃኔዓለም አያሳጣን። ለእኛም ከሳሽ ወቃሽ ፈራጅ እንዳይሆንብን እንዳንሰናከልበትም በነገረን ቃል እንዲያጸናን እንዲያጽናናን ፍቅሩን እንዲያበዛልን ስለ ርርተ ሕሊና ርርተ ልቦና ስለ አዛኝት እናቱ ስለ እመብርሃን ብሎም ሀገራችን ኢትዮጵያን በዓይነ ምሕረቱ እንዲመለከትልን ደጉን ጊዜ እንዲያቀርብልን እኛንም በመውጣት በመግባታችን ሁሉ እርሱ በቸርነቱ ሞገስ ሆኖን የሁላችንም መጨረሻ እንደ ዓይነ ጥቅሻ በሚደርሰው በእናቱ ጸሎት እንዲያሳምርልን ፈቃዱ ይሁንልን። አሜን። ይቆየን። በቀጣዩ በክፍል 6 እንዲሁ ከዚሁ ጋር የተያያዘ በጥያቄና መልስ የሚሆን ስለ ጌታ ስለ አምላካችን ማንነት ልናውቅ የሚገባንን መለስ ብለን የምናየውን ለመከታተል እንወዳለን። የዛሬውን መርሃ ግብራችንን ከማጠቃለላችን በፊት ምናልባት ወደፊትም ልናስለምዳችሁ የምንፈልገው በዕለቱ የሚከበሩ በዓላትን እንደው ስም ስማቸውን ብቻ አይተን ማለፍ እንዲገባን፣ ያው መርሃ ግብሩ የምናቀርብበት ቀን የተለያየ ቢሆን ማለት ነው። የዛሬው ጥር 4 እንግዲህ እንደ እግዚአብሔር ፈቃድ የምናከብረው በዓል አለ። አንድ አምላክ በሆነ ይለናል መጽሐፈ ስንክሳራችን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 4 በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ የሚወደው የከበረና የተመሰገነ ወንጌልን የጻፈ የሐዋርያው ዮሐንስ የፍልሰቱ መታሰቢያ ሆነ። በዚህችም ዕለት ጥር 4 መሆኑ ነው። የከበሩ የጊዮርጊስ የሊቀ ጳጳሳት ማርቴና የሰማዕት ታኦድራ የአባ ሊቃኖስ የቀውስጦስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት ተጋዳይ የሆነ በበትር ሳይመታ በጥላው ከይሲውን የገደለ የደብረ ቢዘኑ የአባ ናርዶስ የረፍቱ መታሰቢያ ነው። እርሱም እግሮቹ እስካበጡ ድረስ ጸሎትና መቆምን ያዘወትር ነበር። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሁሉ ጸሎት ይማረን ለዘላለሙ አሜን። ይቆየን። የሰማነውን ሁሉ በልባችን ያሳድር። የቀጠሮ ሰዎች ይበለን። አሜን። ማህደረ ተዋሕዶን ለሚያደምጡ ሁሉ ማዳረሳችሁ እንዳትረሱብን። አሁንም በድጋሚ ይህንኑ ከማስታወስ ጋር እኛ ከማናቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ ደግሞ ዳግም ለቀጠሮ እንዲያገናኘን እየተማጸን በዚሁ ይቆየን ብለን እንለያያለን። ሰላም ያገናኘን።